ዲያቆናት፣ መዘምራን እንዲሁም የክርስቶስ ቤተሰቦች፣ የእመቤታችን ድንግል ማርያም ወዳጆች በእግዚአብሔር ስም እንደምን አደራችሁ? አጭር ጊዜ ስለሆነ ፈጠን ፈጠን አድርጌ ለማንበብ እሞክራለሁ። በቅድሚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ዳግሚያ ልደት ለማየት ዕድሜ ለሰጠን እግዚአብሔር ክብርና ምስጋና ይግባው። ለዚህ ታላቅ ታሪካዊ ወቅት እንኳን በሰላም አደረሳችሁ። በዛሬው ዕለት ክርስትና የተነሳችው የቤተ ክርስቲያናችን አባላት የሆኑት የወንድማችን የአቶ ኤልያስ እሸቴና የወይዘሮ መስከረም ይርጋ ልጅ በዓለማዊ ስሟ ሶሊያና ኤልያስ እግዚአብሔር በጥበብ እንዲያሳድግልን ለወላጆቿና ለወዳጅ ዘመዶቿ እንኳን ደስ ያላችሁ። በመቀጠል ከተለያዩ ስቴቶች የመጣችሁ እንግዶች እንዲሁም የሶሊያናን ክርስትና በዓል ለማክበር ከተለያዩ ስቴቶች የመጣችሁም አላችሁ። ከኢትዮጵያም ዶክተር አልማዝ እሸቴ፣ አቶ ኤልያስ እሸቴ እህት፣ እንኳን ደህና መጣሽ። እንኳን ደህና መጣሽ። ያው እንግዲህ የተወዳጁና የአንጋፋው ጋዜጠኛ የአቶ አዲሱ አበበ ማስተዋወቅ የሚያስፈልገኝ አልመሰለኝም። በወንጌሉም ትንሽ አድሶናል። እግዚአብሔር ይስጥልን። እንዲሁም ባለቤቱ ወይዘሮ ዘዘው በለጠም እዚህ እንደሚገኙ ደርሶኛል። እንኳን ደህና መጡ። በመቀጠል በተከሳሽ ቦርድ አባላትና ምዕመናን ስም አጠር ያለ መልእክት አቀርባለሁ። በቤተ ክርስቲያናችን ዙሪያ የተከሰተውን ታሪካዊ ለውጥ በማህበራዊ ሚዲያ በሚተላለፉ ዜናዎችና በሳሊተ ቅድስት ማርያም ግብረ ኃይል አማካኝነት በወጡ መግለጫዎች እንደተከታተላችሁት እናምናለን። በ1983 ዓመተ ምህረት ኢትዮጵያን የተቆጣጠረው መንግስት ከበረሃ ጀምሮ ኢትዮጵያን በመበታተን የስልጣን ባለቤት ሆኖ ለመኖር ባቀደው መሰረት የኢትዮጵያን ኦርቶዶክስ ቤተ ክርስቲያን ማፈራረስ ዋና ግብ አድርጎ በመምጣቱ የመጀመሪያ የጥፋት ክንዱን ያሳረፈው በፓትርያርኩ በብፁዕ ወቅዱስ አቡነ መርቆሬዎስ ላይ ነበር። በዚህ የሃይማኖትና ሀገራዊ ታሪክ አጉዳፊ እኩይ ተግባር መሰረት በመንግስት ትዕዛዝ ቅዱስ ፓትርያርኩ ከመንበረ ስልጣናቸው ተገፍተው እንዲሰደዱ ተደርጓል። ቅዱስ መጽሐፍ በሮሜ 8:28 እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለው ቅዱስ ፓትርያርኩ የ27 ዓመት የስደት ዘመናቸውን እንደ ዮሴፍ ባርኮላቸው እርሳቸው በሚመሩት ሕጋዊ ቅዱስ ሲኖዶስ ስር በስደት ዓለም የተበተነውን ክርስቲያን በማሰባሰብ ሀገር ውስጥ ላለው ተስፋ በመሆን በመላው ሰሜን አሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያና በአፍሪካ ለአያሌ አብያተ ክርስቲያናት መታነጽ ምክንያት ሆኗል። በተጨማሪም በጸሎት፣ በስብከታቸውና በመንፈሳዊ ሕይወታቸው የሚደነቁ የበርካታ ኦርቶዶክሳውያንን መንፈሳዊ ሕይወት የለወጡ አባቶችን አቅፎ ሐዋርያዊ ተልእኮውን በሚገባ ተወጥቷል። እንደዚሁም ስደተኛውን ሕዝብ በማጽናናትና በመባረክ በሀገር ውስጥ ሕዝባችን ላይ የሚፈጸመውን የሰብአዊ መብት ጥሰትና የፍትህ እጦት አስመልክቶ ከስደተኛው ሕዝብ ጋር ሆኖ አብሮ በመጮህ ድምፁን ወደ እግዚአብሔር ብሎም ለተባበሩት መንግስታትና ለተለያዩ ሀያላን መንግስታት አሰምቷል። ላለፉት 27 ዓመታት በአርምሞ በጸሎትና በጾም ተወስነው ከሰው ጋር ሳይሆን ከእግዚአብሔር ጋር ሲነጋገሩ የቆዩት ቅዱስነታቸው ጸሎትና በገዳማት የሚገኙ የአበው ጸሎት በመንበረ ጸባዖት በመሰማቱ በሀገራችን አልፎም በቤተ ክርስቲያናችን ውስጥ ሰላም ተገኝቷል። ከሁሉም በላይ በጦር መሳሪያ ኃይል ከመንበራቸው የተገፉትና የተሰደዱት ብፁዕ ወቅዱስ አቡነ መርቆሬዎስ ወደ መንበራቸው በክብር በመመለሳቸው በቀኖና ጥሰት ምክንያት ለሁለት ተከፍለው እርስ በርስ ተወጋግዘው የነበሩት ሲኖዶሶች ውግዘታቸውን አንስተው ቅድስት ቤተ ክርስቲያናችን ወደ ቀደመው ክብሯና ፍጹም አንድነቷ በመመለሷ በአትላንታ የሳሊተ ምሕረት ቅድስት ማርያም ካቴድራል ቀኖና ቤተ ክርስቲያንና ሕገ ደንብ ይከበር ብሎ በጽናት የቆሙ ተከሳሽ የቦርድ አባላት እንዲሁም የእመቤታችን ግብረ ኃይልና ምዕመናኑ በሙሉ የተሰማውን ደስታ ይገልጻል። የቅዱስ ሲኖዶስ ቃለ ውግዘት። ሁለቱ ሲኖዶሶች በመለያየታቸው ምክንያት የሀገሪቱ ሲኖዶስ ሕጋዊውን ሲኖዶስ ላይ የውጩም ሲኖዶስ በሀገር ቤቱ ላይ ያስተላለፈውን ውግዘት እርቀ ሰላሙን ተከትሎ አንስተዋል። እርቀ ሰላሙ ሲፈጸም ሁለቱ ሲኖዶሶች ተለያይተው ሳሉ የሾሟቸውን ሊቃነ ጳጳሳት ከነሙሉ ስልጣናቸው ክብራቸውና ስማቸው ለመቀበል እንደተስማሙ ከእርቀ ሰላሙ ልዑካን አባቶች ሰምተናል። ይህ ማለት ሁለቱም ሲኖዶሶች ተለያይተው ሳሉ ባላቸው ስልጣን መሰረት የወሰኗቸው ማናቸውንም ውሳኔ በተለይም ቀኖና ቤተ ክርስቲያንንና ዶግማን ባፈረሱ ካህናትና መዘምራን ላይ ያስተላለፉት ውግዘት አንድ በሆነው ቅዱስ ሲኖዶስ የጸና ነው። ቀኖና ቤተ ክርስቲያንን መጣስ ምን ያህል የሕይወት ዋጋ እንደሚያስከፍል ላለፉት 27 ዓመታት ቤተ ክርስቲያናችን ያለፈችበትን የመከራ ጉዞ ማየት በቂ ነው። እንደዚሁም በካቴድራላችን ቀኖና ቤተ ክርስቲያንን በጣሱ 10ሩ ከሳሽ ቦርድ አባላት አማካኝነት ቤተ ክርስቲያናችንና ምዕመናንን ምን ያህል የመለያየት የስነ ልቦናና የመዋለ ንዋይ ዋጋ እንዳስከፈሉን መናገር ለቀባሪ ማርዳት ይሆናል። ስለሆነም ቀኖና ቤተ ክርስቲያንን ጥሰው በውግዘት ከተለዩ በይቅርታና በንስሐ በቅዱስ ሲኖዶስ እስኪመለሱ ድረስ ኅብረት ከማድረግ ትቆጠቡ ዘንድ ቤተ ክርስቲያን ታዛለች። እንደሚታወቀው በሳህለተ ምሕረት ቅድስት ማርያም ካቴድራል የደረሰውን ችግር በምክንያትነት በዘር፣ በፖለቲካ ብሎም በእምነታችን ልዩነት እንዳለ በማስመሰል ከምዕመናን አልፎ ሙሉ ዕድሜያቸውንና ሕይወታቸውን ለእግዚአብሔር በመስጠት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅ አስተዋጽኦ በማድረግ በግንባር ቀደም የሚጠቀሱትን አባቶች የእነሱ ተማሪ እንኳን ለመሆን በማይመጥኑ ለሆዳቸው ያደሩ ተሳዳቢዎችን በማስመጣት በአውደ ምሕረቱ ላይ ስድብ፣ ዝልፊያና ጥላቻ ሲዘራበት ከርሟል። እውነትን በታች ሐሰትን በላይ አድርገው ቢቀብሩት እውነት ገለበጠ ሆነ መሰረት፣ ሐሰት መድረሻ አጣ የሚገባበት እንደተባለው ለተሳዳቢዎች የተረፋቸው ውግዘት ለተገፉና በእግዚአብሔር ፊት ሳይሆን በሰው ፊት ለተዋረዱ አባቶች ደግሞ በሀገሪቱ ጠቅላይ ሚኒስትር ተለምነው በክብር ወደ ሀገራቸው እንዲመለሱ በመሆኑ እግዚአብሔር የተመሰገነ ይሁን። እዚህ ላይ ለማስገንዘብ የምንወደው በሁለቱ ሲኖዶሶች መካከል እርቀ ሰላም ሲወርድ ላለፉት 27 ዓመታት የክፍፍል ወቅት የነበረው ችግር የቀኖና እንጂ የዶግማ እንዳልነበረ በሙሉ ድምፅ መስማማታቸው በእኛ ቤተ ክርስቲያን ከሳሾች ምዕመናንን ለማለያየት የተጠቀሙበት ግብዝ የተሃድሶ ፈጠራ ምክንያት የሞኝ ዘፈን ሁልጊዜ አበባዬ እንደሚባለው ከመሆኑ ባሻገር በተደራዳሪ የቤተ ክርስቲያናችን ሊቃውንቶች ግምት ውስጥ ያልገባ መሆኑን ያረጋግጣል። ሀገራችን ኢትዮጵያ ባለፉት 3 ወራት ብልሁና አስተዋዩ ጠቅላይ ሚኒስትራችን በዶክተር አብይ አህመድ አማካኝነት የተመዘገቡት ለውጦች በተለይም በሁለቱ ሲኖዶሶች የተገኘው አንድነትና ሰላም በኢትዮጵያና በኤርትራ እንዲሁም በተለያዩ ብሔረሰቦች መካከል ለሩብ ምዕተ ዓመት የተገነባው የጥላቻ ግንብ በመፍረስ ላይ መሆኑ ዓለምን ያስደነቀ ሆኖ ሳለ በሳሊተ ምሕረት ካቴድራል የሚገኘው ምዕመን እንደተለያየ መቀጠሉ አሳፋሪ ከመሆኑም በላይ አጠያያቂ ጉዳይ ሆኗል። እግዚአብሔር አምላካችን ሁልጊዜም ከተገፉት ጋር ስለሆነ ብፁዕ አባታችን አቡነ ያዕቆብም ሰዎች በአንድ ሳምንት ጊዜ ውስጥ ቤት አልባ ለማድረግ ቢወስኑባቸውም እግዚአብሔር ግን የአባቶችንና የምዕመናንን ጸሎትና እንባ ተመልክቶ ከተነፈጉት የስደት ደሳሳ ጎጆ አውጥቶ በፈለጉበት ሀገርና ቦታ ለመኖር በሚችሉበት ደረጃ አስቀምጦ በክብር ወደ ሀገራቸው ከቅዱስ ፓትርያርኩ ጋር ለመሄድ በመቻላቸው እግዚአብሔር እናመሰግነዋለን። ሰው ያስባል፣ እግዚአብሔር ይፈጽማል ማለትም ይሄ ነው። በነገራችን ላይ ብፁዕ አባታችን በጥቂት ሳምንታት ውስጥ ወደዚህ እንደሚመለሱ ይጠበቃል። ብፁዕ ወቅዱስ አቡነ ሽኖዳ የቀድሞ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ እንባ በመንፈሳዊ ሕይወት በሚለው መጽሐፋቸው እንዲህ ብለዋል። አንዳንድ ጊዜ እግዚአብሔር ሰው እንዲጣል ሳይሆን ለመንፈሳዊ ጥቅም መከራዎችን እንድንቀበል ፈቃዱ ይሆናል። ከዚያም ከዓይኖቹ እንባውን ሊያብስለት እንዲሁም ልቦናውን ሊያበራለት ሲፈልግ የሚቀበለውን መከራ ለበጎ ያስብለታል። ሌላው ቀርቶ እግዚአብሔር ከቅዱሳን መከራን አይከለክልም። መዝሙር 34:19ም የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉም ያድናቸዋል እንደተባለው በአባቶቻችን በተለይም በብፁዕ ወቅዱስ አቡነ መርቆሬዎስና በብፁዕ አባቶች ላይ የደረሰባቸው መከራ ለበጎ እንደሆነ አየን። በእኛም በሳሊተ ምሕረት ምዕመናን የደረሰብን እንግልት ለሃይማኖታችን ጽናትን እንድንማር ከማድረጉ በላይ ለእውነት የተቀበልነውን መከራ ለበጎ መሆኑን እንመሰክራለን። ለከሳሽ ቦርድ አባላት ሁልጊዜም እንደምንለው አሁንም ከስህተታችሁ ለመማር ጊዜው ቢረፍድም አልመሸም። የተዋሕዶ እምነታችን የስህተት ማረሚያ አያሌ መንገዶች ያሏት ታላቅ ሃይማኖት ናት። የበደላችኋቸውና ልመናቸውን የገፋችኋቸው ብፁዓን አባቶች በቀለኞች አይደሉም፣ የክርስቶስ መንገድን የተከተሉ ናቸውና። ንስሐ ገብቶ በይቅርታ ለሚቀርብ ሁሉ የቡራኬ እጃቸውን ዘርግተው የሚቀበሉ አባቶች ናቸው። እኛም ከአባቶቻችን የተማርነውን የይቅርታ ልብ፣ የጠቅላይ ሚኒስትራችን የሰላም የአንድነትና የመደመር ጥሪ ልብ ብለን በቤተ ክርስቲያናችን ውስጥ በሁለት ጎራ የተለያየን ምዕመናን በይቅርታ ልብ ተገናኝተን በአንድነት እግዚአብሔር እንድናመልክ ጥሪያችን እናቀርባለን። ብፁዕ ወቅዱስ አቡነ መርቆሬዎስ በሀገር አሜሪካ የስደት ኑሯቸው እንደጀመሩ የፓትርያርኩ መኖሪያ የመጀመሪያዋ ካቴድራል ሳሊተ ምሕረት ቅድስት ማርያም በመሆኗ ወደ ኢትዮጵያ ከመመለሳቸው በፊት ቅዱስነታቸውንና ሊቃነ ጳጳሳቱን ወደ ቤተ ክርስቲያናችን በመጋበዝ ልዩ አሸኛኘት ለማድረግ ፕሮግራም አስበን ነበር። ይሁን እንጂ በክቡር ጠቅላይ ሚኒስትሩ አሳሳቢነት በአስቸኳይ ወደ መንበራቸው እንዲመለሱ በመደረጉ ሐሳባችን ባይሳካም አባቶቻችን በሰላም ወደ ሀገራቸው በመመለሳቸው ደስታችን ከፍ ያለ ነው። በቅዱሳን ጸሎት፣ በአበው ትምህርት፣ በሰማዕታት ደም ጸንታ የኖረችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንን አንድ ያደረገ ቸሩ አምላካችን የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን ረድኤትና አማላጅነት ከእኛ ጋር ይሁን።